ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በውስጥ መስመር ሶስት ሰዎች ጉዳያቸውን አጋርተውናል። መፍትሄ ከእናንተ ይፈልጋሉ እና ሀሳባቸውን ሲያጋሩ ሶስቱም ግማሹን በአማርኛ ግማሹን በእንግሊዝኛ አድርገው ነው ያጋሩን እና እናንተም ይሄን ከግምት ውስጥ በማስገባት ሀሳባችሁን መልእክታችሁን አስቀምጡላቸው ማለት ነው። ስለዚህ ወደ መጀመሪያው እንግባና "Hi, my name is Prince and today I need your help. My girlfriend and I have been dating this week since Saturday, and she is absolutely incredible woman, and I don't want to lose her by any chance. So here is the catch. She dated her last guy for 5 years, and she asked me to date me when they broke up that day. So this question is for the girls. Do you think she's gonna return to him? I mean, I'm her safety net. She said blocked him and don't want to talk him ever again. She said in St. Gabriel's name that she loved me deeply and she becoming more like child when I call her. Now for the final question for my boys, መሀል ላይ ወሬ ይጠፋብኛል። እኔ እኮ እሷን ለማዋራትና ለማወቅ እፈልጋለሁ። ሙሉ ህይወቷ ብትነግረኝም እኔ ከልቤ ባወራት ደስ ይለኛል። What should I do? Please help me, guys" ይላል። So የዚህ ልጅ አጠር አድርጌ ታሪኩን ለእናንተም ለማጋራት ግልጽ እንዲሆንላችሁ የልጁ ስም ፕሪንስ ይባላል። Date ማድረግ ጀምሯል ካለፈው እሁድ ጀምሮ ነው የሚለው እና ደስ የምትል ሴት ነች እና ላጣት አልፈልግም በምንም ምክንያት። ግን 5 ዓመት ያክል date ያደረገችው ልጅ break up ሲያደርጉ የተለያዩበት ቀን ላይ ከኔ ጋር ሆነች። ከዚህ ልጅ ጋር የተለያየችው ለ5 ዓመት ያክል ነው። I mean የቆየችው ለ5 ዓመት ያክል ነው። ከዛ የተለያየችበት ቀን ላይ ከኔ ጋር ሆነች ነው። So ወደ እሱ ይሄኛው የሴቶች መጀመሪያ የጠየቀው ጥያቄ ለሴቶቹ ነው። ወደ ልጁ የምትመለስ ይመስላችኋል ወይ ነው። ወደ ልጁ ተመልሳ እኔን break up እናርግ ምናምን ትላለች እና በተደጋጋሚ የእሷ safe net እንደሆንኩ ወይም የእሷ ደህንነት የሚሰማት አይነት ሰው እንደሆንኩ ትነግረኛለች እና block እንዳደረገችው እና ድጋሚ ልታወራው እንደማትፈልግ ምላ ነግራኛለች። ገብርኤልን ብላ ምላልኛለች ነው የሚለው እና ከኔ ጋር ስትሆን more እንደ ህፃን ትሆናለች ስደውልላት ስናወራ ምናምን። እና ለወንዶች ደግሞ የጠየቀው ጥያቄ ምንድን ነው? መሀል ላይ ወሬ ይጠፋብኛል እና እኔ እሷን ማውራትና ማወቅ እፈልጋለሁኝ እና ምን ላድርግ ነው የሚለው። So የመጀመሪያው የተላከልን story ይህን ይመስላል። ስለዚህ story ውን በደንብ ካዳመጣችሁትና ከተረዳችሁት በኋላ ለዚህ ልጅ የሚሆን ሀሳብና መፍትሄያችሁን comment ላይ ያስቀምጡለት ማለት ነው። ስለዚህ ወደ ሁለተኛው story ስንሄድ "I'm really struggling right now. My girlfriend broke my heart in a way I never expected. And it hurts too much. I feel stuck in this awful dilemma. Part of me wants to comfort her and make her feel the pain she caused me, but the other part just wants to walk away and never look back. It's tearing me apart, and I don't know how to handle this feeling. I just want the pain to stop. I know I need to stay away from her for my own peace, but it's hard to let go. What she did to me shook me to my core, and I cannot believe someone I loved so much could hurt me like this. I don't want to become someone I'm not because of this pain. I just need some help to find the strength to move on and put this behind me. Any advice would mean a lot right now." So ይሄ ልጅ ደግሞ አሁን struggle እያደረኩ ነው ወይም ከብዶኛል ነው እያለ ያለው። ከ girlfriend ኡ ጋር ተለያይቶ ወይም ከእጮኛው ጋር ተለያይቶ ነው እና ባልጠበቅኩት መንገድ ልቤን ሰብረዋለች እና በጣም ነው የሚጎዳኝ እና ልቤን በጣም ሰብሮታል እና ሁለት ነገር ውስጥ ሆኛለሁ። አንደኛው እሷን አግኝቼ ባፋጥጣት ደስ ይለኛል፣ ለምን እንደዚህ እንዳደረገች ምናምን ምናምን ብጠይቃት ባዋራት ደስ ይለኛል ነው ላደረገችብኝ ነገር ወይም ለፈጠረችብኝ ህመም ነው የሚለው። ሁለተኛ ደግሞ እያለ ያለው ይህን ነገር ትቼ ወይንም የተፈጠረውን ነገር ትቼ ወደኋላ ዞር ብዬ ሳላይ ትቼ መሄድ እና ሁሉንም ነገር መተው ነው እና እንዴት ይህን ነገር handle ማድረግ እንዳለብኝ ወይም መቆጣጠር ራሴን መግዛት እንዳለብኝ አላቅም። እና የምፈልገው ነገር በዚህ ሰዓት ይሄ ህመም እንዲያቆምልኝ ነው። ልቤን እያቆሰለው ያለው ህመም እንዲያቆምልኝ ነው የምፈልገው። ከእሷ መራቅ እንዳለብኝ አውቃለሁኝ ለራሴ ሰላም ስል፣ ግን ደግሞ እሷን መተው ለእኔ ከባድ ነው። እና ደግሞ ያደረገችኝ ነገር እስካሁንም አስደንግጦኛል። አንድም ማፈቅራት ልጅ እንዴት እንደዚህ ትጎዳኛለች የሚለውን ነገርም ማመን አቅቶኛል። እና ደግሞ በእሷ የተነሳ ያልሆንኩትን ሰው መሆን አልፈልግም፣ ወይም ይሄ መጥፎ ሰው መሆን አልፈልግም። አሁን መጥፎ ነገር ስለተፈጠረብኝ ብዬ መጥፎ ሰው መሆን አልፈልግም። እና ትንሽ ጥንካሬ የሚሆነኝ ምክር ነው የሚያስፈልገኝ እና በዚህ ሰዓት ላይ የምትመክሩኝን ነገር መቀበል እችላለሁ ነው እያለ ያለው። ስለዚህ ለዚህ ልጅም የምትሉት የምትሰጡት ሀሳብና አስተያየት ካላችሁ comment ላይ ማስቀምጡለት ማለት ነው። ሀሳቡ በደንብ እንድትረዱት ተመልሳችሁ ብትሰሙትም መልካም ይሆናል ማለት ነው። ስለዚህ ወደ ሶስተኛው story እንውረድ። ወደ መጨረሻውና ሶስተኛው story ነው። የእናንተንም share ማድረግ የምትፈልጉት ምክር ካለ ወይም story ያችሁን አጋርታችሁ ሰዎች ምክር እንዲሰጡባችሁ ከፈለጋችሁ comment ላይ አሳውቁን ወይም በውስጥ መስመር ልትልኩልን ትችላላችሁ። ምክንያቱም በየሳምንቱ ይሄን ነገር ምናደርግ ይሆናል። ሶስት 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 story እያደረግን upload እናደርጋለን። Subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑና ወደ ሶስተኛው story እንለፍ ማለት ነው። So ይሄም በእንግሊዝኛም በአማርኛም ነገር ነው መሰለኝ የተጻፈው። Anywho እንቀጥልና okay, I'm 22 እና እሷ ከእኔ በእድሜ ታንሳለች። ይሄ አማርኛ ሆኖ ትንሽ በእንግሊዝኛ የተጻፈው ቃላቶች እና ትንሽ የሚከብድ ይመስለኛል ለማንበብ። እሺ፣ እሷ ከእኔ በእድሜ ታንሳለች። ደስ የሚል relation ጀምረን ነበር እና በጣም ብዙ ነገር sacrifice አድርጋለች በነበረን ጊዜ እስከማውቀው ድረስ። ለእኔ የነበራት ፍቅር ከእኔ ይልቅ የእሷው ይበልጥ ነበር። ግን በማይታወቅ አጋጣሚ ተለያየን። ምክንያቱም ንገሪኝ ስላት የሆነ ጊዜ ላይ ይገባህ ይሆናል ነው የምትለኝ። እና guys፣ በተለይ ሴቶች idea ችሁን share አድርጉኝ። እኔን ከምንም በላይ ምክንያትን ባቅ ልቤ ይረጋጋል። እሷ ደግሞ ያን ለማድረግ የሆነ ጊዜ ወደ ህይወትህ እመጣለሁ ነው የምትለኝ። Even ለእኔ ያላትን feeling እና ሀሳቦች share አድርጉልኝ thanks ነው የሚለው። ይሄኛው ትንሽ ለማንበብ ራሱ ይከብዳል። I think የሚዋደዱ ፍቅረኛሞች ነበሩ። Relationship ኣቸው ጥሩ እየሆነ እየሄደ ነበረ፣ ሆኖም ነበረ። በኋላ ላይ እሷ ከመሬት ተነስታ ተለያያችሁ። ከሁለተኛው story ጋር I think ይመሳሰላል መሰለኝ። እና ምንድነው እያለ ያለው ልጅ፣ ለምን እንደሆነ ስጠይቃትም ግልጽ የሆነ ነገር አትነግረኝም። አንድ ቀን ይገባሃል ነው የምትለኝ ነው። እና እንደዚህ ላይ ሀሳባችሁን ስጡኝ፣ አካፍሉኝ። እና በአንድ ወቅት ደግሞ የእሷ ፍቅር ከኔ ፍቅር ይበልጥ ነበረ ነው የሚለው። እንዴት ግልጽ ባልሆነ መንገድ እንዴት ልንለያይ እንደቻልን አላወቅኩኝም። እና ሴቶችን ነው more ይሄ ልጅ የጠየቀው። እና I think ሁለተኛውና ሶስተኛው ላይ ትንሽ ተመሳሳይ የሚያደርጋቸው story ዎች አሉ። ምክንያቱም ሁለቱም ሰዎች ያለ ምክንያት ነው ከፍቅረኛቸው ጋር የተለያዩት። ሁለቱም ወንዶች ናቸው። ከ story ያቸው ተነስተን መገመት እንችላለን። እና እነዚህ ሁለት ወንዶች ያጋጠማቸው ታሪክ ይሄ ነው ማለት ነው። So የመጀመሪያው ራሱ ወንዶች ናቸው። የዛሬ እንደውም ወንዶች ሀሳባቸውን በነፃነት መግለጽ ጀምረዋል ማለት ነው። ጥሩ ነገር ነው ይሄም። እና እነዚህም ሁለት ሰዎች የሚሉትን ነገር በደንብ አዳምጣችሁ፣ ለተለያዩ ሰዎች ናቸው። Especially ይህን ነገር ሴቶች share ብታደርጉ፣ ምክንያቱም ከሴት angle ያለውን ነገር ትረዳላችሁ። ሴቶች ለምን ውሳኔ እንደዚህ ሊወስኑ እንደሚችሉ ታደርጋላችሁ። ስለዚህ ይህን ነገር share ብታደርጉ፣ ወንዶች ደግሞ መፍትሄ ነው ብላችሁ የምታስቡትን ነገር comment ላይ share ብታደርጉላቸው ቀለል ይላል ብለን እናምናለን እኛም። እናንተም ሀሳብ አስተያየታችሁን comment ላይ አስተዋውቁልን። በየሳምንቱ ይህን story ይዤላችሁ እመጣለሁኝ እንዳልኳችሁ፣ ምክንያቱም ብዙ እየተመካከርን ከኛ ወደ እናንተ ከእናንተ ወደ እኛም እየመጡ የሀሳብ ቅብብል እያደረግን ብዙ solve ማድረግ የምንችላቸው ታሪኮች አሉ። እንዲሁም emotion ኦችን fix ማድረግ እንችላለን፣ መረዳዳት እንችላለን ብለን እናምናለን። በቀጣይ ቪዲዮ እስከምንገናኝ ድረስ የዛሬውን story በዚህ እንጨርስ። እንዲሁም እንድናቀርብላችሁ የምትፈልጉትን story አሁንም comment section አስቀምጡልን። መልካም ጊዜ ተመኘን።